እንግዲህ ዛሬ ሀረግን ይዘንላችሁ ቀርበናል። እንግዲህ ካለፈው ስናስታውሳችሁ ባለፈው እንግዲህ ኤፍራታ እየታፈነች እና ማትናንም ሰምታ መፈታቱን ሰምታ ሳታቅ እንደሄደች ታውቃላችሁ። ወንድሟ እንግዲህ ኤፍራታ ኤፍራታ እያላት ነበረ ያለቀው። እና በአጋጣሚ እንግዲህ እሱም ታደሰ የሚባል ልጅ ታውቂያለሽ ብሎ ነው እንደዛ አፍኖ የወሰዳት። ከዛ በኋላ ዳጊም በምን ቀረች ብሎ ፍለጋ ሲመጣ ቦርሳዋንና እንትኗን ስልኳን እንዳገኘውና ያን ነገር ይዞ ገነት ደግሞ ዛሬ እፎ ይላለሁኝ እነግረዋለሁ እያለች ነበር ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብላችኋል። ሰላማችሁ በያላችሁበት ብዝዝት ይበልልን። እንግዲህ ዛሬ ባለፈው እንዳያችሁት ከሱ ናትናል ከእስር ቤት ወጥቶ ሁላቸውም ተሰባስበው ሲቀበሉት እሷ ስትጎል በጣም ተሰምቶት ነበር እና እንዴት ነው ያልመጣችው እሷ ለምን አልነበረችም እያለ በውስጡ እያስታወሳት ነበር። ናትናል ግን ደስታው ብዙ ሙሉ አልነበረም ነበር። ሆኖም ግን የሆነ ነገር ያስጨንቀው ነበር። ግን በዛን ጊዜ እንግዲህ ስልክ ተደውሎ እንዴት ኤፍራታ እንደታፈነች ሲደውልለት ለአጋቹ ማለት ነው። በጣም ተደሰተ። አጋቹ ደግሞ የደስታ ምንጭ ለመሆናችሁ ሳስበው የነበረው ሳልመው የነበረው ስለተሳካልኝ አንተም ከእስር ቤት ስለወጣ ምሳ ልግባብዛችሁ ሲላቸው አይ ዛሬ እንኳ እኔ ደክሞኛል ገብቼ ማረፍ እፈልጋለሁኝ አሉ። ሁሉም ቤዛ ሲላት ጽዮንም ሁላቸውም ተስማምተው እንግዲህ አዎ በቃ ጓደኝነታችን ቀጠለ ማለት አይደለ፣ ከዚህ በኋላ አብረን እንሰራለን በቃ እየተባባሉ ቻው ተባብለው ከዛ በኋላ እንግዲህ ኤፍራ እንትን ዳጊ ደግሞ ለእናቱ ለገነት ሂዶ እንዳላገኛትና ሲነግራት ገነት ደግሞ በጣም ደነገጠች። ግን ለገነት ግን እንትኑን ስልኩና ቦርሳው ከሱ ጋር እንዳለ አልነገራትም ነበር። ገነትም እንግዲህ በቃ እንግዲህ ናትናል ተፈቷል፣ ወደ እሱ ሂዳ ሊሆን ይችላል፣ ወደ ናትናል ሊሂድ እያለች ነው ማለት ነው። ሄዳ ግን ስታየው እሷም ናትናል ደግሞ በአጋጣሚ እርግዝናውን ልትነግረው ቤዛ እየተቅበጠበጠች ስለነበረ እባክሽ አትንገሪ እያለች እህቷ እየለመነቻት ነበረ። በዛ መካከል እንግዲህ ገብቼ ማረፍ እፈልጋለሁ ብሎ ባረፈበት ሰዓት ገነት ትደርስና ገነትም እንግዲህ የታለ ኤፍራታ፣ ኤፍራታ ከኔ ጋር ነበረች ስትል እንዴ ገነት ምን እያልሽ ነው? ኤፍራታ እንዴት ከኔ ጋር ትሆናለች? እኔ እንደውም እኮ እየጠበቅኳት ነበር። እንግዳስማ ኤፍራታ ጠፍታለች። እንዴት ትጠፋለች? እንግዲህ እናመልክት ፖሊስ ጣቢያና ሆስፒታል እንፈልጋ ሲላት እንዴ 18 ዓመት ስላልሞላት ምናልባት ከጓደኛ ጋር ሄዳ ነው ስትላት ጓደኛ እኮ እሷ ሲባል የላትም ብላ አለች። ከዛ ቤዛም እንግዲህ የልጅ አባት ሳይታወቅ ሰርጌ ሊደርስ ነው መናገር አለብኝ። ይሄ ደግሞ ለእናንተ የኔ ልጅ ማወቅ ይጠቅማችኋል፣ ቤቱ በእናንተ ስም ይዞርላችኋል ስትላት ጽዮን ደግሞ ምንድን ነው ቤቱንና እሷን እርግዝና ምን አገናኘው እያለች ነበር ማና እያሰበች ነበረ። ከዛ በኋላ እንግዲህ ገነትም በጣም ይሄንን በቃ ሊሄድ ነው ስትለው ጽዮን ደግሞ የቤዛን እርግዝና ትነግረዋለች ለናትናል ማለት ነው። ናትናል ደግሞ እንዴ ልጁ የኔ ነው ማለት ነው፣ ልጁ ያንተ ነው እንዳትሉኝ እያለ ገነት ስትነግረው ደንግጦ ነበር። ከዛ እንደገና ኧረ እኔ አሁን ስለ ልጁ እናቱን የምታውቀው የልጅ እናቷ እሷ ናት አላስብም፣ ስለ ገነት ስለ ኤፍራታ ነው የማስበው ስትለው በቃ እኔም አብሬሽ አፈላልግሻለሁ እያለ ነበር። ከዛ በፊት ግን ጽዮን ምን ብለዋለች? አጋጣሚ አይዞ ወንድሜ ከዚህ በኋላ ከአንተ ጎን አንተ የወደድከውን እወዳለሁኝ ደስታ ያስደስተኛል ስትለው ግን እኮ የቤዛ እርግዝና ሲላት የቤዛን እርግዝና ችግር የለውም ልጁን እንወስዳለን እኛ እናሳድጋለን አንተ ኤፍራታን ታገባለህ ነበር ያለችው። እና አጋጣሚ ደግሞ ቁጭ ብሎ ሲያወሩ text ገብቶላት ስለነበር text ኡንም ምንድን ነው እስኪ ልየው የጨረቃዬ ጉዳይ ነው ሲላት አይደለም አምጪ ብሎ በእልክ ሲስብባት ሞባይሉን ያው ቤቱን በ24 ሰዓት ለቃችሁ ውጡ የሚል ይህን ደግሞ ሲሰማ ማን ነው እንዲህ ያደረገብን ስትል እሷ እንግዲህ አባታቸው ነው የመሰላትና አባታችን ነበር ያለችው። በጣም አዘነና አለቀሰ። ናትናል በጣም ነው ያለቀሰው ማለት ነው። ከዛ በኋላ ፖሊስ ጣቢያም ሆነ ሆስፒታል ደግሞ አፈላልጌያለሁ እያለች ነበር ገነት ማለት ነው። ምንም ነገር የለም እያለች ነበር። እና ከዛ እሱ ጽዮን ደግሞ መታ ምንድናችሁ ኮስተርተር ያላችሁ ስትል ኤፍራታ እኮ ጠፋች ሲሏት እንዴት ትጠፋለች? ሕፃን ልጅ እኮ አይደለችም እንዴት ትጠፋለች? እያለች ስትላቸው በቃ ጠፋች ብለው ጥለዋት ነው የሄዱት። ከዛ ደግሞ ጽዮን ለቤዛ ደውላ የኤፍራታ መጥፋት ስትነግራት ውሸቷን ነው፣ የኔን ደስታ ልታጨልም ነው እንጂ እሷ አትጠፋ፣ እኔን አውቃታለሁ እሷን ብላ እንደውም በመጥፋቷ ምንም አልመሰላትም። ከዛ ገነት እንትና ናትናል ደግሞ ዳጊ ጋር ሂዶ ዳጊ ደግሞ ቦርሳዋንና ስልኳን ሲሰጠው አንቃነቀውና እንዴት አንተ ትሸውደናለህ? አንተ ከጀርባ ተባባሪ ነህ ማለት ነው። ይሄንን ለምን ለገነት አልነገርካትም? ሲለው አይ እኔ ይሄን ነገር መናገር አልፈልግም ለእናቴ፣ ገነት እኮ የቤት ሰራተኛ ሆና ለእሷ ስትል ብዙ መስዋዕትነት የከፈለ እናት ናት ሲለው ገነት እናት ናት እንዴ ኤፍራታ ሲለው አዎ። በዚህ ጊዜ በጣም ደነገጠና ብዙ ነገሮችን ወደኋላ መለስ ብሎ ገነትና ኤፍራታ ሲናገሩት የነበረው ማስታወስ ጀመረ ማለት ነው። እና በሚያሳዝን ሁኔታ በዚህ ሁኔታ እያሉ እንግዲህ እነሱ ይህን እና በጣም አሳዛኝ ነገር ነው የደረሰባቸው። ለምንድን ነው እንዴት ነው እያለ ነበረ እሱ። ኤፍራታም እንግዲህ ራሷን ስታነቃ ያገኘችው ከታጋቾቹ ሴቶች መካከል ነበር እና ማን አመጣኝ፣ እንዴት መጣሁ፣ ለምን መጣሁ እዚህ እያለች ነበር። እና ከዛ ማን ያመጣኝ ስትላት እንዴ ያመጣሽንም አታውቂም እንዴ ነበር ያሏት ማለት ነው። ከዛ በኋላ እንግዲህ ይህ ነገር ምንድን ነው ስትላት ይሄማ እንግዲህ ለሴተኛ አዳሪነት አለባብሰው ይሰዱሻል ስትላት እንዴ እንደዚህ አይነትም በሀገራችን ላይ አለ እንዴ ስትላቸው እንዴ ከሌለማም እንዴት መጣሽ አለቻት። ከዛ እነዛ የሚያገቱት ሰዎች ላጋቹ ሂደው ሲነግሩት በቃ ቆንጆ ልብስ አለባብሳቸውና ስደዳቸው ሲል ልጆቹም እነዛ የታገቱት ቆይ ኤፍራታ ትንሽ እየቆየ ስለ ሁሉ ነገር ትረጃለች ሲሏት በጣም ተጨናንቃ ነበር። እና እንደውም እኮ ይላል ያን ታደሰ ያገታት ናትናልን ልናስፈታ ያገዘ ሰውዬ ሴት ይፈልጋል ሲለው በቃ አለባብሷቸውና ቆንጆ የሆነችውን ጥሩ የሆነችው እንዳታሳፍሩን ስጡት ይላል ማለት ነው። በዚህ ጊዜ ያው እንትና ደግሞ ሉሊት ደግሞ እየተኳኳለች ነበርና ገነት ሂዳ ምንድን ነው የምትኳኳ? ኤፍራታ እኮ ጠፋች ስትላት ምን ትጠፋለች ሸል ሸው ሸው ብላ ነው እንጂ እስካሁን ስትላት እናንተ የምታስቡት አይደለም። ቤዛም እንደዚህ ወርዳ እንዴት ምን ትጠፋለች ብላ ሆድ ሆዷን ነበር የምታየው። ዝም በይ አንቺ ስለ እርግዝናሽ ነው የምታስቢው፣ ስለ እህቶች የምታስቢው ነገር የለም። ኦ አለች ሉሊት ማለት ነው። ቤዛ ነፍሰ ጡር ናት እንዴ ስትላት አዎ ስትላት ጎበዝ ጎበዝ ብላ አበረታታቻት ማለት ነው። ከዛ በኋላ እንዴት ታስቢያለሽ? ከዛ እነሱ ሲወጡላት እሷ ደግሞ ደውላ ላጋቹ በቃ ንገርህ ኤፍራታም ታግታለች፣ ቤዛም ነፍሰ ጡር ናት። ኦ የልጅ አባት ሆነ ማለት ነው ናትናል። ጥሩ ነው ጥሩ ነው። አሁን ጥሩ ነገር እየሰራሽ ነው፣ እያጣራሽ ሁሉን ነገር ንገሪነ፣ ገንዘብ ኮሚሽን ይታሰብልሻል ሲላት፣ አዎ እኔ ገንዘብ ነው የምፈልገው። እንግዲህ ሉሊት እዚህ ጋር ለገንዘብ ብላ በጣም እንትን እያለች ነው ማለት ነው። ብዙ ነገር እየሰራች ነው። ከዛ በኋላ ደግሞ ላጋቾቹ ምናልባት ሉሊትን ለታገቱ ሴቶች ኃላፊነት ስራ እንሰጣታለን እና እዛ ውስጥ ደግሞ እንግዲህ እንትና ስታገኛት ኤፍራታ ስታገኛት ምን እንደምትል እንሰማለን ብሎ ሉሊትንም ከዚህ በኋላ እንዳትደውይ ከደወልሽ አንቺ ነግሬሻለሁ፣ እኔ በሚያስፈልግ ሰዓት እኔ ደውልልሻለሁኝ ብሎ አላት ማለት ነው። እሷም ሉሊትም ተደስታለች። እስኪ አሁን ሉሊት እንግዲህ ኤፍራታ ጋር ስትሄድ ስታያት ምን ትሆን ይሆን? በጣም የሚገርም ነገር። ከዛ ናትናል ተነስቶ ወደ ቤዛ ሄዶ ሲያናግራት ወይ መጣህ እንዴ? በቃ በቃ ዝም በይ ቤዛ፣ ሁሉን ነገር ሰምቻለሁኝ። ልጁን ለማርገዜ ለእኔ ከሆነ ልጁን ሰጭኛለሽ ሲላት እንዴት እንድትለኛል እንጂ ያንቺ ባለቤት መሆን አልችልም፣ የኤፍራታን ብቻ ነው ማግባት የምችለው ሲላት እንዴት እንድትለኛለህ እንደዚህ የረከሰችን ሴት ሰው ይፈልጋታል እንዴ ስትለው ምንም ማድረግ አልችልም፣ በዚህ አስረሽ ልታስገድጂ ነው፣ ምንም ማድረግ አልችልም። ይሄ እርግዝና ግን የቤዛ እርግዝና ካጋቹ ነው ወይንስ ከሱ ነው የሚለው ነገር እንግዲህ ወደፊት የምንመለከተው የምናየው ነገር ይሆናል። እሷ ግን አሁን ለጊዜው የናትናል ነው እያለች ነው። እንግዲህ ከሁለቱም ጋር ነው እሷ ግንኙነት ያደረገችው የማን እንደሆነ እንግዲህ ያው በምርመራ ይደረስበታል ማለት ነው።
በዛ ጣል አድርጓት አይመለከተኝም ብሎ ሲሄድ፣ ገነት ደግሞ አይዞሽ እኔ ልጆች ሰዎች ሴት ስለሆንኩ ስለ ሴት እረዳለሁኝ፣ ግን አሁን አይደለም ይሄ ነገር የምናስብበት፣ አሁን ስለ እህትሽ እሰቢ ስታት አላስብም፣ ትጥፋ ጥፍ ትበል፣ እሷ ሁልጊዜም ለእኔ ነው እንደዚህ ያደረግሽኝ ምናምን ያደረገችኝ፣ የኔን ደስታ አትፈልግም፣ እሷ ደስታዬን ታጠፋለች እያለች ነበረ። ከዛ ሉሊትን ደግሞ የሆነ ወረቀት አዘጋጅልሽ እና ያንን ወረቀት ወስደሽ ከኤፍራታ ክፍል መኝታ ቤቱ አስቀምጭ ስትላት እዛ እንደተባለችው እንግዲህ ለገንዘብ ብላ ብዙ ነገር እንደምትሰራ ቃል ስለገባች ደብዳቤውን አልጋ ስር አድርገው ነበር እና አንሶላ ስር። ገነት ደግሞ ልጇን አፍቃት ገብታ የልጇን ትውስታ በምታስታውቅ ጊዜ ያን ደብዳቤ አግኝተዋለች። ያ ደብዳቤ ደግሞ እንግዲህ እሷን ፍለጋዋ እንዲያቆሙ ነው። ያው ከዚህ በኋላ እናንተን እንትን አልልም፣ ከዚህ በኋላ ለማነው ለዚህ ለቤዛ ብላ እንደሄደችላት እንደሸሸች ነበር አስመስሎ አጋቹ ያጻፈው። ያንን አይታ እሷም በጣም አዘነች። እንግዲህ በቃ ሆን ብላ አስባ እንደጠፋች እንጂ እንደታገተች እንትና ግን ዳጊ ግን ታግታለች። ለምን መታገቷ ምልክቱ ስልኳና እንትኗ ስልኩና ቦርሳዋን ሌባ ቢሆን ይሰርቃት ነበር። አኪል የኔ እህት ታግታለች እያለ ነበር። እሱም በጣም የቆጨው እህትነቱን ሳይነግራት እንደዚህ መሆኑ ነው። እንግዲህ ውድ ተመልካቾቼ ቀጣይ ምን ይሆናል የሚለውን አብረን እንከታተላለን። ስትከታተሉ ስለነበረ ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱን። ሰላም ዋሉልን።